ብግዲ ደፊኦም እትዮምና ምስ ኣተውና።
በግድ ነው ገፍተው ያስገቡን። በኋላ እነሱ ጥለውና መለጡ። እኛ ብቻችን ቀረን። በዚህ ጭቃ ውስጥ ምንም በማናውቀው ችግር ውስጥ ጥለውን ሄዱ።
ንሕና ዘይንፈልጦ ኣምፂኦም ኣብ ጣሻ ሸምዮም።
ከመቀሌ እናንተ ከወጣችሁ በኋላ አስገድዶ ነው ያገባል። መንገድ ላይ ነው የነበርነው። ከዛ መኪና ነበረ የመሶ ብሳ ነው ግፍ።
ህጻናትን በዚህ ነገር ውስጥ ማሳተፍ በእኛ ሀገር አሁን ባለው ሁኔታ ባለው ግጭት በአሸባሪው ህወሓት በኩል እነዚህን ህጻናት በግልጽ ያሰለፈ ለመሆኑ ከበቂ በበላይ ማስረጃዎች አሉ። እነዚህ ህጻናቶች የመጀመሪያው ነገር በፈቃዳቸው አይሳተፉም። በእንደዚህ አይነት ድርጊት ውስጥ፣ በግጭት ውስጥ፣ በጦርነት ውስጥ ህጻናት ፈቅደው አይሳተፉም። ፈቅደው ነው ቢባል እንኳን ሙሉ እውቀት ኑሯቸው አይደለም በዚህ ጉዳይ ላይ ተሳትፎ የሚያደርጉት። የተባሉትን የተነገሩትን ነገር ይዘው ነው የሚገቡት።
የአካባቢው ማህበረሰብ ለዘመናት ወደፊት ወጣት የሰው ኃይል እንዳይኖርና አረጋውያን ጧሪ ቀባሪ እንዲያጡ እንዲሁም ክልሉን ሊያለሙ የሚችሉ አቅም ያላቸው ወደ ትምህርት ቤት ወደ በጎ ተግባራት ሊሰማሩ የሚገባቸውን ህጻናት እድሜያቸው እንዲባክን፣ እንዲሞቱ፣ የአካል ጉዳተኛ እንዲሆኑና አገርን የሚገነባ፣ አገርን የሚያድን፣ አገርን የሚጠብቅ ዜጋና ህዝብ በሞት ይለያል ማለት ነው።
አሁን በትጥቅ ላይ እየተሳተፈ ያለው አብዛኛው የአሸባሪው ቡድን አመራርና አባላት ከህፃንነት ጀምሮ በጦርነት ውስጥ ያለፈ ነው። በዛ ምክንያት ማንኛውንም ችግር የሚፈታበት መንገድ ግጭት ነው። ማንኛውንም ልዩነት የሚፈታው በኃይልና በጉልበት ነው።